ቅዳሜ ከሰዓታችን በመጽሐፍ ዝግጅታችን ላይ እንገኛለን። የዛሬ የመጽሐፍ ዝግጅታችን እንግዳ የሆኑት እንስት ናቸው። ብዙ ጊዜ በኢትዮጵያ በደራሲያን ታሪክ እንስት ጸሐፊያን ወይም ደግሞ ተርጓሚያን ቁጥራቸው በጣም አነስተኛ በመሆኑ ሁልጊዜም እንስቶች ሲጽፉ ወይ ሲተረጉሙ እጃችሁ ከምን ብለን ወደ ቤታችን ሁልጊዜም እንጋብዛለን። የዛሬ እንግዳችን አዲስ አበባ ሩፋኤል አካባቢ ነው የተወለዱት። እድገታቸውን ወደ መነን ትምህርት ቤት አካባቢ ነው ያደረጉት። ማን ናቸው? ምን ጻፉ? የሚለውን ጸጌ ትነግረናለች።
አዎ፣ ወይዘሮ አስቴር ሰይፈ ከዚህ በላይ እንግዲህ በደንብ እሳቸውን የሚገልጸው አስቴር ጠጅ ሲባል ሰምተን እናውቃለን፣ እናውቀዋለንም። አንዳንድ ቦታዎች አለ በጣም ተለምዷል እና ፈተና የተሰኘ መጽሐፍ ጽፈው ለአንባቢያን አቅርበዋል። ጊዜው ቆየት ቢልም ግን የሕይወት ታሪካቸው ለሌሎችም የሚተርፍ ነውና እኛም በመጽሐፍ ዝግጅታችን እዚህ ስቱዲዮ ጋብዘናቸዋል። ቆመን እንቀበላቸው።
መርሃባ።
እንኳን ደህና መጡ።
እናመሰግናለን። እንኳን ደህና መጡ ለማለት እንወዳለን።
እናንተም እንኳን ደህና ቆያችሁኝ።
እናመሰግናለን። አንዳንድ ሰው እንዲህ ሲታይ ደርባባ የሚል ቃል አለ።
አዎ አዎ፣ እውነት ነው። እንኳን ደህና መጡ ወይዘሮ አስቴር። በድጋሚ እንግዲህ እርስዎን በደንብ ይገልጾታል ብዬ የማስበው አስቴር ጠጅ የሚለው እንግዲህ ያው ጠጅ ቤት ነው፣ ብዙ ሰው ያውቀዋል። በዛ ነው እንግዲህ ወይዘሮ አስቴር እሳቸው ናቸው ለማለት ነው። መጽሐፍ ጽፈዋል። መጀመሪያ ወይዘሮ አስቴር መጽሐፉን ለመጻፍ ምን አነሳሳው? ፈተና ይሰኛል ደግሞ የመጽሐፉ ርዕስ እና በፈተና ውስጥ ያለፉበትን የራስዎትን የህይወት ታሪክ ነው የጻፉት። አጠቃላይ ከመጽሐፉ ጋር ያለውን ነገር እስኪ ያጫውቱ።
መጽሐፉ እኔ ራሴን እንደ ደራሲ አይደለም የምቆጥረው። አንደኛ እኔ የተነፈስኩበት ቁስሌን የተወሰነ መጽሐፉ ከወጣ በኋላ ተንፍሼበታለሁ። ከዛ ደግሞ ሁለተኛው ነገር በቃ ለሚቀመጡ ሰዎች ትምህርት ይሆናል። በምንም አይነት መንገድ ቢሰራ ያልፋል። እኔ ከዚህ ነው የተነሳሁት። እኔ ደላላ ቤት ተኝቻለሁ። እኔ ችግር የሚባለውን ችግሮች በሙሉ አይቻለሁ። ያንን ችግር አይቼ ግን አላማ ነበረኝ። በቃ እልህ ነበረኝ። ያደግኩበት አስተዳደግ ውስጤ እልህ ነበረኝ። እልህኛ እንደሆን ሆንኩኝ። ያ እልህ ወደ ስራዬም መጣ። በዚህ አይነት ምክንያት ነው ይሄንን መጽሐፍ የጻፍኩት።
እንግዲህ በመጽሐፉም ታሪኩ እንደጠቀሰው የልጅነት ዘመኖ በጣም አስቸጋሪ ሕይወት እንዳሳለፉ የተጠቀሰበት አግባብ አለ። ከዛ በተጨማሪ ደግሞ ስለ ማንነቶ የሰሙበት ሁኔታ ደግሞ በጣም ጉዳዩን ወይም ደግሞ ሕይወቶን አስቸጋሪ ወይም ውስብስብ አድርጎት እንደነበር ጠቅሰዋል። እስኪ ስለሱ ባጭሩ ያጫውቱን።
አዎ፣ እኔ አያቶቼን እናትና አባቴ እያልኩ ነበር ያደግኩት። እናትና አባቴ እያልኩ አድጌ የተወሰነ ነገር ላይ ማንም ሰው ማንም ልጅ ያጠፋል፣ በቃ ነገር ይጸናብኛልና በዛ ነገር መጽናት የተነሳ አንድ ሴት አጠገባችን ከግቢያችን በር ላይ ነበር፣ ወይዘሮ አስናቀች ይባላሉ። በህይወት የሉም አሁን። እሳቸው አንቺ ሁል ጊዜ እኮ የሚወስዱሽ ሰውዬ አጎትሽ አይደለም ወላጅ አባትሽ ነው፣ እሷ ደግሞ ቴቴ የምትያት ወላጅ እናትሽ ናት ብለው ነገሩኝ። በቃ ቀጥታ ሄጄ አያቴ አሻሮ እየቆላች ነበረ። ስጠይቃት ወዲያውኑ እንደገና የመታችኝ። አሁን ሳስበው የማሳደጓ የኔነት የማሳደጓ እንትን ሌላ ሰው ስለነገረኝ ይመስለኛል በጣም መታችኝ። ያን ዕለት ማታ ነው ተነስቼ ወደ አባቴ የተባለውን ሰው ፍለጋ በዝናብ በስብሼ ዝናብ ነበረ ሄድኩኝ።
ስንት ዓመቱ ነበር የዛኔ እርሱ?
11 12 እዚህ ላይ ነኝ ያለሁት። 11 12 ነው ያለሁት። እሱንም ስሄድ አዎ ነኝ አባትሽ ነኝ አለኝ። ታዲያ ለምን እናቴን ውሃ ጉድጓድ ውስጥ ጨምሪያት አልካት አልኩት። አላልኳትም ውሸቷን ነው አለ። ግን ያን ተግባር አድጌ በሌላ ልጆች በሌላ ሳየው ተቃዋሚ ሆንኩ። ለካ እኔንም ብለኸኛል በሚል አባቴ ጋራ ማሳለፍ አልችልም። በተፈጥሮዬ ያለ ጥፋቴ ስመታ ነው የኖርኩት። ያለ በቃ ይጸናብኛል እና ይሄንን ሳስበው እኚህ ሴት ከነገሩኝ በኋላ ለካ ትምህርት ቤት ህዝባዊ ኑሮ እድገት የሚባል ትምህርት ቤት ነበረ የምማረው። ቀጥታ ሄጄ አስተማሪውን ዲቃላ ማለት ምን ማለት ነው አልኩት። ዲቃላ ማለት ምን ማለት ነው ስለው ይዞኝ አቅፎኝ ወጣ። ማን ነው እንደዚህ ያለሽ ስለኝ እንደዚህ የጎረቤት ሰዎች ይሉኛል። የእናቴ የባሏ ደግሞ አጎቱ ነበሩ። አብረን ከነሱ ጋር ሄደን እነሱ እግር የሚሳሙ ናቸው በሰዓቱ በነበረው። እነሱ ሄደው ሲስሙ እቺ ማናት ፀጉሬን ይነኩና ዲቃላዋ ናት ይላሉ። ያ ስሜት አሁን ዲቃላ ሲባል አልወድም፣ ሌላ ነገር ያሳደረብኝ ነገር ማለት ነው። እና አስተማሪን ስጠይቀው ይዞኝ አቅፎኝ ወጣና አይ እንደዚህ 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 ያልተወለደ ነው ማለት የኔ አባት ማን ነው ታዲያ የኔ እናት ማን ነው ወደሚለው መጠየቂያ ሲመቱኝ ድሮ እናቴ ናት አባቴ ናት ብዬ አባቴ ነው ብዬ የምመታ በኋላ ባትወልዱኝ ነው ማለት አመጣው አመጣው እና በጣም እልህኛም ሆንኩኝ።
የሚል ስሜት አመጣው
አሁን ላይ ግን እልህን ወደ ስራ ቀይሬዋለሁ።
ደስ ይላል። ሌላው በእርስዎ ህይወት ውስጥ የምንማረው የወላጅና የልጅ ግንኙነት ምን መሆን እንዳለበት ነው እና በአጠቃላይ የቤተሰባዊ ግንኙነት ማለት ምን ማለት ነው፣ ዋጋውስ ምን ያህል ነው የሚለውን እስኪ ያጫውቱ።
ዋጋው የእናት ተቆጥሮ አያልቅም፣ ተሰፍሮ አያልቅም። እናት እናት ናት ምንጊዜም። የእኔ እናት ሰባት ስትወልድ አንደኛዋ እኔ ነኝ፣ ሌላ አላደገም። ሰባት ነን ያለ ነው። ከሰባቱ እኔ ላይ ነበር የምታደላው። ልክ በቃ ስታየኝ ስገባ በጣም ነው የምትጮህብኝ፣ እንደወጣ ነው የምታረገኝ። ተልኬም ከሄድኩኝ እንደሱ ነው የምታረገኝ። እና እኔ ደግሞ ልጄ ላይ ያን ነገር ላለመፈጸም ቃል ገባው። የሚፈለገውን እስከምትደርስ ድረስ እስካለች ድረስ ያው ጋብቻ ሲሆን አንዴም ጥላኝ ሄደች፣ አሁንም ጥላኝ ሄዳለች። እና ለመላው ሰው ቤተሰብ ሁሉም አሳድገው ከወለደ ሰው ኃላፊነት መወጣት አለበት።
ያው የግድ ነው።
በቃ አምጡን ብለን አልመጣንም ስንወለድ። ከመጣን ደግሞ ልጆቹን ማንም ሰው በቃ ስርዓት እንዲይዝ አድርጎ ማሳደግ፣ አለመበደል። ሁለት ሶስት ያላቸውን አንድ ነው ያለኝ፣ ግን ብዙ ማሳድጋቸው ልጆች አሉኝ። ደስተኛ ነኝ። የምጠግበው አልጠግብም። ሰው ትናንትና ኋላ የተበድሎ ስለመጣ እየበደሉኝም እየተውኝም፣ ግን ያ ህመም የምጠግነው በዚህ ነው። ሄጄ የሰው ልጆች በማሳደግ የሰው ልጆች በመርዳት። እኔ እኮ ደላላ ቤት ሄድኩት፣ እኔ እኮ ሰው ቤት የተቀጠርኩት የሚይዘኝ ሰው ስለሌለ ነው። እነዚህ ሰዎች ደግሞ የሚይዛቸው ስለሌለ እያልኩኝ ያው አልጠግብም ሰው። ሆኖም አንድ ወላጅ በተቻለው አቅም በመጠኑ ቢወልድ፣ ከወለደ ደግሞ በአግባቡ ቢያሳድግ የዛሬ የኛ አስተዳደግና የአሁን ጊዜ አስተዳደግ ቢለይም ቢሆንም ግን ትንሽ ልጓም ያስፈልጋል።
ልጓም ያስፈልጋል።
አዎ ልጓም። በኋላ የሰው ልጅ ደጁን ሽንቱ አይሸናም ደጁ ላይ ልጁን አይረግምም የሚባለው ያንኑ ነው መልሶ የሚያጭደው። ያ ሽታ ሲወጣ ሲገባ ራሱን ይሸተዋል። ያላሳደገው ልጅ በደንብ እንደዚህ አድርጎ ያላሳደገው ልጅ ደግሞ ለራሱ የት ይሄዳል? እሱ ጋር ነው ተንኳክቶ የሚመጣው ምንም ችግር ቢሆንና ይሄ ቅጣት አይቀጡ ይሄ እንደዚህ የሚባለው ነገር ያመኛል። ይኸው ምንም አሁን በዚህ ጉዳይ ማለት ባልፈልግም ልጓም ግን ያስፈልጋል፣
ልጓም ያስፈልጋል።
ሸጋ ሀሳቦች ናቸው ከህይወት ተሞክሮ ያጫወቱን ያሉት ወይዘሮ አስቴር ሰይፈ እናመሰግናለን። እስኪ እንቀጥል። እንግዲህ እርስዎ በለጋ እድሜዎ በቤተሰቦቹ ግፊት ከቤት ወጡ። በዛም ደግሞ በርካታ ችግሮችን አስተናገዱ በህይወቶ። እስኪ ባጭሩ እናስታውሰው።
አዎ ብዙ ነው የደረሰብኝ። በተለይ የመጀመሪያው 6 ኪሎ አካባቢ ሱቅ ነበረች። እንደውም አውቶቡስ ወጥቶባት ያቺ ሱቅ ፈርሳለች። አንበሳ ግቢ በር ላይ እዛች ጎኑ ላይ እንደ የተቀመጠ ሰው ነው እያለቀስኩ አግኝቶኝ ደላላ ቤት እኔ ወስድሻለሁ ብሎኝ ደላላ ቤት ወሰደኝ።
እሺ፣
የዛን ጊዜ 12 ዓመቴ ነው። እያለቀስኩ ስሄድ አገኘኝና አረ እንደውም አንድ ሴትዮ እዚህ ሚኒስትሮች ምክር ቤት የምትሰራ ሴት አለች ትፈልጋለች። ደወለላት። ሲደውልላት መጣችና ወሰደችኝ። ልጅ ናት ምናምን አለችኝ። ወሰደችኝ። አሁን ቦታው በግምት አሁን ላይ ሳስበው ወደ መገናኛ ወደ ውስጥ ይመስለኛል አሁን ሳስበው፣ ግን እንደዚህ ማግኘት አልቻልኩም ያንን ቦታ። እና ሄድኩኝ። ልጅቷ በጣም ወፍራም ናት። እኔ ማንሳት አልችልም። በቃ አለቅሳለሁ ሳነሳትም ማጠብም አልችልም። ለሌላ ስራ ግን ሆናለሁ። በኋላ ልጅቷ ታለቅሳለች፣ ሲተኙም ታለቅሳለች። እና አልቻልኩም። በቃ ልጅቷ ማንሳት እንደዚህ ማንሳት አልቻልኩም። በጣም ቀጭን ነበርኩ። እና ሴትዮዋ በዚህ ሁኔታ አሰናበተችኝ። ከዛ በኋላ ደግሞ ገረመው ደላላ የሚባል መርካቶ ውስጥ አለ፣ አሁንም አለ።
አሁንም አለ።
አለ፣ አሁንም አለ።
የታወቀ ደላላ ነው ማለት ነው።
እሺ።
እና እዛ ቤት ሄድኩኝ። በልጅነቴም እንደው ብስኩትም እንደው አንድ ፓኮ ብስኩት ገዛና አንዷን ትርፍ አረግና በየትምህርት ቤቱ ምናምን እሸጣለሁ፣ ዳቦ ቆሎ እሸጣለሁ። እና እዛ ደላላ ቤት ስሄድ ደግሞ ፀጉር መስራት እና ፀጉር ሰራ ነበረ። ፀጉር ሰርቼ ሁለት ሶስት ሰው ሰርቼ ማታ ላይ ልንተኛ እዛን ብር አስቀምጬ ዳቦ ልገዛ ሲሄድ በፀጉር ቤት የተሰራውን ያንን ከነ ልብስ የወሰዱት ማለት ነው የነበረኝ ደላላ ቤት። በቃ ሰውየው አይዞሽ አለኝ። እዚህ ጋር የሚመጡት እንደዚህ ናቸው አሉኝ። መንበረ የምትባል ነበረች፣ በጣም ጥሩ ሰው ነበረች፣ ነፍሷን ይማረው፣ አሁን የለችም። እሷ ቤት አቶ ዘለቀ ድንቁ የሚባሉ መጡና ስራ ትፈልጊያለሽ? አዎ። ምንድን ነው ስላቸው ብርጭቆ ማጠብ አሉኝ። አዎ እፈልጋለሁ አልኳቸው። ይዘውኝ ሄዱ። ወደ ካምቦኖቦ አካባቢ ነው። እዛ ሄድኩኝ። ጥሩ እናት ናት፣ በጣም ጥሩ እናት፣ በጣም ከሚገባው በላይ ጥሩ እናት ናት። እንደ ልጆቿ ነው የያዘች። በመካከል ከልጅ አባት ጋር ተገናኘው። የስራ እንትኔ ይሄ ነው። ሁለት ጊዜ ነው ደላላ ቤት የሄድኩት። ሌላም ጊዜ አንደኛው ሄጄ ሰው ቤት ከእነሱ ቤት ደግሞ ወጥቼ አሁን ዜድ መታሰቢያ የሚል ካሳንቺስ ነበረ ቦታ፣ አሁን ፈርሷል።
ሰው ቤት ያው ለመስራት ማለት ነው።
ወደ ፒያሳም ወደ ምናም ታክሲ የሚያዝበት ወይዘሮ ዘነበ ወርቅ ይባሉ ነበር ሴትየዋ። እሳቸው ደግሞ ሶስተኛ ወሰዱኝ።
ምንም ስም ደግሞ አይረሱም።
በጣም ገርሞኝ ነው የምሰማው።
አልረሳም።
ልክ ነሽ ጸጌ።
እና ዳኛ ነበሩ የሆነ አቶ ክፈተው ይባላሉ አባትየው፣ ሁለት ናቸው። መጥተው መኪና ውስጥ ይዘውኝ ሄዱ። እነሱ ጋር ደግሞ እዛው ገረመው ደላላ ቤት ነው የሄድኩት። ወሰዱኝ እነሱና በጣም ብዙ ሙያ የለመድኩት እነሱ ጋር ነው። እና ሲሰሩ በር ዘግተው ነው የሚሰሩት እነሱ። እኔ በመስኮት ዕቃ አጣቢ ስለነበርኩ እጽፋለሁ። በቃ ብዙ ነገር ጽፌያለሁ ከእነሱና በጣም የሚቆጨኝ የብርቱካን ጭማቂ አረቄ ይሰሩ ነበር እና የምከታተለው መያዝ ያልቻልኩት ነገር እሱን ነው። እና እግሬ ያበጠ እቃ በሳጥ በጣም ገበያ ቤት ነው፣ ገበያ ቤት ነው።
በመቆም
እግሬ ያበጠ አጠና የሚሸጡ ሰዎች ኧረ እንደው እባክሽ ከዚህ ቤት ውጪ በቃ እንደዚህ ሆነሽ እንዴት ትሰሪያለሽ ሲሉኝ ጠፍቼባቸው ሄድኩኝ። ከእነሱ ጋር ታሜ መርፌ ተወግቼ ምናምን ያበጠው እግሬ እንትን ያለው ማለት ነው። ድጋሚ መጥተው እዛ ደላላ ቤት አገኙኝ። ሲያገኙኝ እኔ ሮጬ ወጥቼ እንደ አቀፍኳቸው። በቃ አሁን ነይ ወደ ቤት እንሂድ አሉኝ። አንድ ልጅ ሞታባቸው ነበር። የእሷን እዛው ቦታ ነገሩኝ። እንደው ለመጀመሪያ ጊዜ የቤት ቆንጆ ያየሁት፣ የቤት ሀብታም የሚባለውን ነገር ያየሁት፣ እውነት ይሄም አለ ወይ የምል ነገር ያየሁት እነሱ ቤት ነው። እና እሳቸውም ጥሩ ናቸው። ሆኖም በእንደዚህ አይነት ሶስት ደላላ ቤት እንደዚህ አይቻለሁ። እና ያው መስራት በቃ ለሰው ልጅ አለመስራት ዘመድ የለም። ስትሰራ ወንድም ይወድሃል፣ እናትም ትወዳለች። ቤት ሁለተኛው ደግሞ ራስን ይችላል ሰው። ራስን ከቻለ ማንም አይጠላም፣ ማንም አይጠላም።
እውነት ነው።
እና ቢሰራ ሰው ከሚቀመጥ ቢሰራ እላለሁ።
ሌላው እንግዲህ የእርስዎ የህይወት ፈተና የነበረበው የመንፈስ ውጊያ ነውና እስኪ ደግሞ ስለዚህ ነገር ያጫውቱን።
መጀመሪያ ለገሃር ሚኒ የሚባል ራሱ ሚኒ ውስጥ ታምሜ በቃ ወደኩ እዛ ውስጥ እና ቡዳ ነው ተባለ። ላይ ላይ የነበረው መንፈስ ጸጉሯን ትላጭ የሚል ነበረ። ግማሹ ቤተሰብ ደግሞ አትላጭ የሚል ነበረ። ግን ጸጉሬ ተላጨ። ያ ጸጉሬ ሲላጭ ነው የሆነም ነገር የቆመው። በጣም ራሴ ይመታ ነበር፣ ያስለፈልፈኝ ነበር ምናምን። በኋላ ቤት ገዝቼ ወደ ካራ ቆሬ ሲሄድ እንዲሁ አመመኝ። በቃ አላውቀውም፣ ትናገሪያለሽ ነው የሚሉኝ ምናምን። ያንኳኩና እዚህ ቤት አዋቂ ቤት ነው ይሉኝ። እኔ ከከፈትኩ ማለት አዋቂ አንድ እግዚአብሔር ነው። ተመለሱ። ሁለተኛ እሞክራለሁ እንደዚህ አይነት ቦታ እንዳትሄዱ፣ ችግሩ እናቴ የደረሰባት እንደዚህ ነው፣ አባቴ እንደዚህ እንደዚህ አይነት ውስጥ ይሄ ነገር አለ ብዬ እመክራቸዋለሁ። አሁን ምን ሆነ፣ እኔ መስራት በምፈልገው ውጭ መነገድ ጀምሬ ነበረ። የምትነግድ ከሆነ አሳያታለሁ ብሎ ፎክሯል አሉኝ። የራሱ ጉዳይ ብዬ ወጣሁ። ብዙ ብር ተወሰደብኝ መንገድ ላይ። አልሸነፍም፣ አልተሸነፍኩምም፣ አሁንም አልሸነፍም። እንባ ጠባቂዎች ናቸው ከሀገሬና ደራሲያን ማህበር ይሄ መጽሐፍ ከወጣ በኋላ ወደ ሀገር እንድገባ የተደረግኩት፣ ከደቡብ አፍሪካ ወደ አዲስ አበባ እንድገባ የተደረግኩት በሱ ምክንያት ነው።
ከደቡብ አፍሪካ ህይወቶ በውጣ ውረድ ብቻ የተሸፈነ ሳይሆን ደግሞ በጣም አንቱ የሚባሉ ወይም ደግሞ ከፍ ያሉ ስኬቶችንም በህይወቶ አሳልፈዋል። መጽሐፉም ላይ ያለውን የእርስዎን የህይወቶን ስኬት አጋርተውናል እና ስለ ጠጅ ንግዱ ደግሞ እስኪ እንነሳ። አስቴር ጠጅ የሚለው brand የሆነ ነገር አኑረዋል፣ በዛም ይጠራሉና እስኪ ደግሞ ስለ ስኬቶ እናንሳ።
መቼም የሰው ልጅ ከሰራ ምንም አያጣም። የሰራ ከለፋ ከወደቀ ከተነሳ አያጣም። አያቶቼ ጠጅ ነጋዴ ነበሩ። መነን ትምህርት ቤት አካባቢ ወንዱ አያቴ ሁለት ሶስት ጠጅ ቤት ነበራቸው እኔ እስከማቅ ድረስ። ሴቷ አያቴም በእንስራም ቤት ውስጥም ይሄ በበዓልም በጣም ባለሙያ ናት። ይሄ ነገር ነበር። ከዛ የተቀጠርኩበት ቤት ያልኳቸው ወይዘሮ ዘነበ ወርቅ ቤት ካሳንችስ፣ እሳቸውን ቤት በጣም ጠጅ ይሰራል። እያየው ጽፍ ነበረ። የአያቶቼንም በማስታውሰው መልኩ ጽፍ ነበር። በኋላ ግን በራሴ ወጣሁ። የራሴን taste፣ የራሴን ነገር የራሴን ይዤ ወጣሁኝ። ንግድ ምክር ቤት ውስጥ አባል ነኝ።
ንግድ ምክር ቤት
እየሄድኩኝ ስላቸው በፍጹም ጠጅ ኤግዚቢሽን ውስጥ አይገባም ይሉኛል። ለምንድን ነው የማይገባው? የሌላ ምርት እናስተዋውቃለን። ለምንድን ነው ይሄ የሀገራችን ምርት የማይገባው? እና ህልሜ አንድ ቀን ይህን አሽጌ ገበያ ላይ ያወጣዋለሁ ነበር። እግዚአብሔር ይመስገን አሽጌም አወጣሁት ገበያ ላይ። ሳወጣ ግን ንግድ ምክር ቤት ኤግዚቢሽን በፍጹም አትገቢም ያሉኝ። ኤግዚቢሽን የሚያዘጋጁት ኤግዚቢሽን ውስጥ አትገቢም አሉኝ። እንዴ ለምን? ማን ደግሞ ጠጅ ይገዛል? እኔ ለእኔ ተዉት እና እኔ ልጣበትም ላግኝበትም ተዉት፣ ለእኔ ተውልኝ። አሁን ይሄንን ባልኳቸው ሰዓት እምቢ አሉኝ። ስወጣ መኪና ውስጥ እኚህን ሰውዬ አናግሬ ይለኛል አንድ ሰው እና ሴድኩና ባኮትን ይቅርታ እንደው መኪና ውስጥም በማናገር ይቅርታ እንደዚህ እንደዚህ ነው ባኮት ስለኝ ማን የከለከላት ነገ ጠዋት ትምጣሉ። ሲሄድ ሰው አገናኙኝ። እሳቸው አልነበሩም በዛ ሰዓት። እዚህ ሰው ያነጋግርሽ ብሏት ምን ቸገራችሁ ትግባ ተባለ። ገባሁ። እግዚአብሔር ይመስገን ውጤታማ ሆንኩ። የመጀመሪያው በኢትዮጵያ ውስጥ ድሮ ድሮ ሳባ ጠጅ የሚባል ነበር ይባላል ይላሉ።
ሳባ ጠጅ፣ አዎ።
በግለሰብ ግን እኔ ነኝ የመጀመሪያው የጠጅ አሻጊ። ምኞቴ ተሳክቶልኛል። አሁን ደግሞ ወደ ኤክስፖርት ለመግባት ከደረጃ መዳቢዎች ጋር ጠጅ ደረጃ ወጥቶለታል። እግዚአብሔር ይመስገን።
ህይወት እንዲህ ሲሆን ደስ ይላል አይደል?
ደስ ይላል።
ቅድም ሁሉ ያ ሁሉ የህይወት መከራ ተነግሮ ተነግሮ በሌላ እይታ ደግሞ በኢትዮጵያ የመጀመሪያው በግለሰብ ደረጃ ጠጅ አሽጎ እንዲሁም እስከ ኤክስፖርት ደረጃ ለማድረስ ዳር ደርሰዋል እና ይሄ ትልቅ ስኬት ነው። ይሄ ነው የሚያስፈልገው።
እውነት
ሰው ለምን ተቸገረ፣ ለምን ተጎዳ፣ ለምን አለቀሰ፣ ለምን ቆዘመ ብቻ ሳይሆን መልካሙ ነገር ደግሞ በዛ ሁሉ መከራ ውስጥ አልፎ ተስፈንጥሮ ተነስቶ አዲስ ህይወትን ሲያነሳ ለብዙ ሰዎች ትምህርት ነው የሚሆነው እና የእርሶም ህይወት የሚነግረን ያንን ነው።
እውነት እውነት ነው።
አዎ ሸጋ ነው።
ስለዚህ ከነበረው የመንፈስ ውጊያም አሸንፈው በጠጁም እንግዲህ በንግዱ ዓለም ስኬታማ ሆነው አሁን ኤክስፖርት ሊደረግ ነው ማለት ነው። በሁለቱም እንግዲህ ስኬታማ ሆነው ወደ ኤክስፖርት ወደ ማድረግ ደረጃ ደርሰዋል ማለት ነው አሁን።
እግዚአብሔር ይመስገን። አዎ አሁን ቀጠሮ ላይ ነን። እንግዲህ በደረጃ መዳቢዎች የሚሉትን እየጠበቅን ነው። ያው ግን label ኡ ተለጥፎለታል።
እስኪ አሁን ደግሞ ስላሉበት ሁኔታ ይንገሩን፣ ስለ ቤተሰቦቹ። ምክንያቱም መጽሐፉም እንደተባለው ከታተመ ቆየት ያለ ጊዜ ስለሆነ አሁን ወይዘሮ አስቴር በምን ሁኔታ ነው ያሉት?
አሁን እግዚአብሔር ይመስገን ተመስገን። የማመስገን በጣም ቃላቱ ያጥርብኛል። ለእኔ እንዳረገ፣ ለእኔ እንደሰጠ፣ ለእኔን እንደጠበቀኝ ማንንም ስላልጠበቀ አመሰግናለሁ እግዚአብሔርን። ከዛ በተረፈ ደግሞ ተመስገን በጣም ጥሩ ሁኔታ ላይ ነኝ ያለሁት። አልፎም ችግር የሚነካካ ቢኖርም አሸንፈዋለሁ እንጂ አሸንፈኝ እና ተመስገን እግዚአብሔር ይመስገን ጥሩ ሁኔታ ላይ ነው ያለሁት፣ እየሰራሁ ነው።
ደስ ይላል።
አሁን ደግሞ ተመስገን ልጄ ሁለት ልጆች ወልዳለች።
ልጆች፣ ቤተሰብ?
ያው መጀመሪያ መጽሐፉ ላይ እንደገለጽኩት መጀመሪያም ትታኝ ሄዳለች። አሁንም ያው ስትወልድ ትታኝ ሄደች። ግን እግዚአብሔር ይመስገን ሌላም ልጆች አሉ፣ ማሳደጋቸው ልጆች አሉ። የሰው ችግር የለብኝም። ይኸው ተመስገን እየኖርኩ ነው።
በጣም ደስ ይላል። መጨረሻ ላይ እንግዲህ በግጥም ነው መሰለኝ የምሰናበታል ጽጌ።
አዎ፣ አንድ አጠር ያለች ግጥም አለች።
ለማጠቃለያ የምትሆን ዩቲዩብ ከፍቻለሁና የመጀመሪያውን ዩቲዩብ ስለቀው ተሳስታብኛለች። እቺ ግጥም ስለምትቆጨኝ ነው፣ በተደጋገመ ስላልኳት ነው። እና ተስፋ ለማይቆርጡ ሰዎች ጥንካሬ ትሆናለች ብዬ፣ ተስፋ የሌላቸው ደግሞ ታለመልማለች ብዬ የማስበው የእኔ ሁል ጊዜ እንደ ሀሳብ የምገልጻት ናት። ለልቤ ነገርኩት፣ በል አትቁረጥ፣ ተስፋ እዚህ የደረስከው ስላለህ ነው ተስፋ።
እናመሰግናለን ወይዘሮ አስቴር። እንግዲህ ዛሬ በመጽሐፍ ዝግጅታችን ወይዘሮ አስቴር አስቴር ጠጅ በሚለው በጣም እናውቃቸዋለን። ፈተና የተሰኘ መጽሐፋቸውን ይዘውልን መጡ። ከህይወት ታሪካቸው እንግዲህ ከስኬታቸውም ከውድቀታቸውም ለእኛ መማሪያ የሆነውን ታሪካቸውን ያጫወቱን ስለነበረን ጊዜ ወይዘሮ አስቴር በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
ቆመን እንደተቀበልናቸው ቆመን ሸኛቸው።
በጣም እናመሰግናለን።
አመሰግናለሁ፣ አመሰግናለሁ፣ ሁላችሁም አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን።